እኔ ዛሬ በአባትና ልጅ በሳቅ ልፈነዳ ነው። ጋሽዬ ግን ማለት ነው ልጆቹን prank እያስተማረ ነው እንዲያሳደጋቸው። ብዙዬ የምትባለው ልጅ ማለት ነው አሁን ኃይለኛ prank ሰሪ ሆናለች እና ውጭ ሀገር ሊሄድ ነው ብላ prank ስታደርጋቸው እኔ አንቺ እች እግርሽን ከነቀልሽ ጅብ ይበላኛል አለ ጋሽዬ ማለት ነው። እና ውድ ቤተሰብ ሀይሚ ደግሞ ቅድም እስከ ዛሬ እኮ የራሷን ቪዲዮ እንኳን ቆይታ ምናምን 30 ደቂቃ ምናምን ካለፈ በኋላ ነው የምትሸርተው። ይሄ ቪዲዮ ግን ብሩኬን አፈቅራለሁ ብላ የመጣችው ልጅ ቪዲዮ እንደተለቀቀ ላጥ አድርጋ ምን ብላ አፍጥጣ ነው የሸረተችውና ከዛ ምን ብትል ጥሩ ነው ሀይሚዬ? ወይኔ በላቸው እኔ ተበላሁ በገዛ እጄ እጄን በላሁት አለች ሀይሚዬ። እኛ እኮ ለዚህ ነው ተይ ቡራን ሂዳ አትበይው የምንልሽ። እና አሁን ነገ ምን የሆነ reaction ኗ ብለን ስናስብ ከባድ ነው። አዳሯን ራሱ እየቀመመች ነው የምታድረው። ታውቃላችሁ እየቀመመች እንደምታድር። እና ውዶቼ አንዳንዶች የገመታችሁት ምንድን ነው ወይ ብሩኬ ልኳት ነው የሚሆነው የሀይሚን ሁኔታ ለማየት ብላችሁ ነው። አይ ብሩኬ እንኳን እንደዚህ አያደርግም፣ ብሩኬ አይልካትም። ግን ይኸውላችሁ እኔ ይሄን አላወራሁትም እንጂ አስቤው ነበር ቅድም ማለት ነው ቪዲዮ ስሰራ ምንድን ነው መሰላችሁ ሀይሚ አሁን በጣም ድርቅ ብላ በዚህ በድርቀቷ ጸንታለች አይደለ? ስለዚህ ወይ ሀሰን ወይ ማሂ በቃ የእሷን ሁኔታ ለማየት ከምሯኖች ልጅ እንደዚህ የምትሆነው ወይንስ ደግሞ አውቃ ነው የሚለውን ለመፈተን ይመስለኛል ሀይሚን የላኳት ማለት ነው እችን ልጅ። ምክንያቱም እያለች ያለችው በቃ እኔ እኮ ተስፋ ቆርጫለሁ፣ እኔ በብሩኬ አንድ ቀን እንደዚህ ተስፋ ቆርጬ ቆርጣለሁ ብዬ አላስብም ነበር እያለች ስለሆነ እች ልጅ ለፈተና ነው የመጣችው። ልጅቷ አውቃ ነው እኮ ሆን ብላ የእሷን እንትን ለመፈተን ነው፣ የእሷን reaction ለማየት ነው። ያው የእሷ reaction የሚሆነው እንግዲህ አስባችሁታል። እችን ልጅ ነገ ሂዳ ይህን ሻርፓን ይዛ ስትወዘውዛት ታየኝ እኮ እኔ በህልሜ ማየቴ አይቀርም የሀይሚን reaction። ለማንኛውም አንድ ነገር ልንገራቸው አፍቃሪዎች ማለት ነው። እኔ አሁን ስለ ጋሽዬና ስለ ብዙዬ ላወራ ነበር፣ ግን ሀይሚ በመሃል መጣችብኝ። አፍቃሪዎች እናፈቅራለን ብላችሁ ስትነሱ ዩቲዩብ ላይ ቲክቶክ ላይ የሚጠብቃችሁ የነብር አራስ የሆነ ሰው ነው። ሀይሚ ብቻ ስትፈቀር አይደለም ሰዎች የሚጮሁት፣ ብሩኬም ሲፈቀር ማለት ነው እንደዚህ ነው ቆመው ነው የሚጠብቋችሁ። እና አስቡበት ለማለት ያክል ነው። ማለት መዘቅዘቅ ከፈለጋችሁ እንደ መብታችሁ ነው እናፈቅራለን ማለት ግን ሀይሚና ብሩኬ ደግሞ ለእኛ አስቡልን እንጂ ቤተሰብ ይሄን ያክል ለእናንተ ፍቅር እየተጨነቀ እንዴ አናስገባም፣ በሩን ዘግቶ አናስገባም፣ ማንም አይነካቸውም እያለ እኮ የሚከላከለው ቤተሰብ ነው። እና እንደዚህ በቀላሉ ላሽላሽ ትሉናላችሁ። ጉድ! ልጁን አምጡልን። ማን ነው ባለስልጣን? ማን ነው ባለስልጣን ብላ ስታወራ የነበረው የባለስልጣን ልጅ ነው ምናምን ምናምን ስትላል ነበር። አምጡልን። የምሬን እኮ ነው ቤተሰብ። እንደዚህ ቀልባችን ቆሞ ልጁን ለማየት አንፋታቸውም። እና አሁን እኔ ወደ ጋሽዬ ልሄድ ጉድ እንደው የሀይሚ ነገር እኮ ዝም ብሎ እያሳቀኝ ነው። ቪዲዮ ሳልሰራ ራሱ ማለት ነው። የምሬን ነው የምላችሁ ውድ ቤተሰብ በጣም ነበር። ገና እንትኑ ሸርቼው ነበረ አንስቼ ፎቶውን ሸረትኩትና ገና ሳያት እንዳለ በሳቅ ነው የፈነዳሁት። ጌታ ሆይ ድረስ ለዚች አቅምሽ ነው ሀይሚዬ፣ ለዚች ቅናት። አቤት ሀይሚ እኮ በጣም ነው የምትቀናው እንዴ! ፍቅር ነዋ፣ ፍቅር ነው እናቴ፣ ያለ መቅናት አይቻልም። እና ጋሽዬ ብዙዬ ምን ብታረግ ጥሩ ነው? እኔ በቃ ወደ ውጭ ሀገር ልመለስ ነው፣ ከዚህ ሀገር ምንም አልተሳካልኝም ስትለው እንዴ አሳበደቻቸው እኮ እናትየው ራሱ ድምጿ በዚህ ልክ ተሰምቶ አያውቅም ነበረ። ዛሬ ግን በጣም በጣም ነው የተቆጧት። እንድች ንቅንቅ እንዳትያሏት እኮ እግርሽን እንዳትነቂ። ይህኔ እናቶች ግን እኮ እናት አባት ሺህ ዓመት ኑሮልን፣ የምር እናት አባት ሺህ ዓመት ይኖርልን። ቤተሰብ እንዴት እንደሆኑ ብር እኔ ከፍዬበታለሁ ስትለው በቃ እኔ ከፍለዋለሁ አላት ጋሽዬ መጨረሻ ላይ። አይ ጋሽዬ ጣፋጭ ሆንክ ሰው። እኔ የምለው ምንድን ነው ግን ጋሽዬ ለምንድን ነው ዝም ያለው? ማለት ሀይሚ በዚህ ደረጃ እንደዚህ እየሆነች ለምንድን ነው ዝም ያለው? እኔ ጋሽዬ ዝምታ ጨንቆኛል። ብሩኬን ባለፈው እንደዛ መጥቶ አናግሮ አውርተኸው ፈቅደህ ልካሃት ከሱ ጋር አሁን ለምንድን ነው እና አብርሃም ተለያዩ። ሀይሚን ይኸውና እንግዲህ ከላይ ከታች እያለች ነው። የሀይሚ ሁኔታ ባይገባንም፣ ስለዚህ ሁለቱንም ሀይሚ እኮ ጋሽዬ ሲቆጣት በእርግጋ እኮ ነው ጓዳ የምትገባው። ስለዚህ ጋሽዬ አንዴ ቢጮህባት ይሄኔ ድንብርብሯ ወጥቶ ቡራዬ በቃ prank እኮ ነው ያደረግኩ ብላ ነው የምታወራው ማለት ነው።
የኔ ውዶች እናቴ፣ እኔ ለጋሽዬ ብዬ ነው የመጣሁት እና የጋሽዬ reaction በጣም ገርሞኝ ነው። እና ልጅቷም አውቃ ነበር prank ያደረገቻቸው። በዚህ አጋጣሚ ያው ዲዛይነር ነኝ ብላለች። ከሷ የተለያዩ የሀበሻ ቀሚሶች አሉ እና ብዙዬ እንመጣለን እንግዲህ አዲስ አበባ ስንገባ የሀበሻ ቀሚስ እንፈልጋለን፣ ለጥምቀት እንገዛሻለን ማለት ነው። እንዴ የሀበሻ ቀሚስ እኮ ለጥምቀት ብቻ አይደለም፣ ግን ያው ዲዛይነር ነኝ ብላለች። እህቷን ባለፈው የሀበሻ ቀሚስ እንደምትሸጥ አስተዋውቃለች ማለት ነው። እና ግን እኔ የ prank ኣቸው ነገር እኮ እንዴት እንደመጣላት አሁን ብዙዬ ብዙም ገና ለዩቲዩብ አዲስ ነች ምናምን፣ ግን እንዴ በጣም ነበር ያስደነገጠቻቸው። በእርግጥ ጋሽዬ prank ስለማይወድ ነው። ኤብሮና ኤፍራታ በጣም ነው ያሰቃዩኝ። በቃ በጣም ነበር የምንፋለመው አለ እኮ። እውነት እኮ ነው። ጋሽዬ በ prank አይተባበርም። በጣም ነው የማይወድ prank ና እናትም አባትም በጣም ተቆጥተዋት ነበር። ግን ያው እንግዲህ ይገርማል። ግን ያላቸው ስሜት በጣም ነው የተቆጡት እንዳትሄድ። እና ውዶቼ ለማንኛውም ደህና ደሩልኝ። ነገ ደግሞ እስኪ ቸር ያሰማን። ምናልባት የባለስልጣኑ ልጅ ልናየው እንችላለን። ደግሞ የሌለ ሰው የባለስልጣን ምናምን እያላችሁ ምንድን ነው ይሄ ቱሪናፋችሁን ስትነፉ አልነበር እንዴ? እናንተ ሰዎች ከየት አምጥታችሁ ነው እንደዛ ስታወሩ የነበረው? ታዲያ ማን ነው ባለስልጣን? በዚህ አጋጣሚ ማለት ነው ቤተሰብ ደህና ደሩ ካልኩ በኋላ እንዴ የማወራው፣ ግን በዚህ አጋጣሚ ልንገራችሁማ ባለፈው ሀይሚ ይሄ voice የመቼ ነው ብሎ ሲጠይቃት ምንድን ነው የመለሰችው? የምንም ይሁን የምንም አያገባም። ኧረ ተው ግን እኛ እኮ ይሁን ብለን አልፈን ነው እንጂ ብቻ ግን ዋናዋን ፍላጎታችን እናንተ መታረቃችሁ ነው።